የመስቀል ደመራ በዓል ዋሽንግተን ዲሲና አካባቢዋ በሚገኙ የኦርቶዶክስ እምነት ተከታዮች በድምቀት ተከብሯል። በበዓለ ዝግጅቱ ላይ የዋሽንግተን ዲሲና ካሊፎርኒያ ሊቀ ጳጳስ ብፁዕ አቡነ ፋኑኤል፣ ቀሳውስቶች፣ በአሜሪካ የኢትዮጵያ አምባሳደር ካሳ ተክለ ብርሃን እንዲሁም በሺዎች የሚቆጠሩ ምዕመናን ታድመዋል። የዘንድሮ የመስቀል በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁለቱ ሲኖዶሶች በፈጠሩት እርቅ ምክንያት ቤተ ክርስቲያኗ ወደ አንድ በመጣችበት ማግስት በመሆኑ ደስታችንን ልዩ ያደርገዋል ብለዋል ብፁዕ አቡነ ፋኑኤል።
ሀገራችን ኢትዮጵያ የመስቀሉ ባለ አደራ አገር ነች። እኛ የመስቀል ልጆች ነን፣ የእግዚአብሔር ወገኖች። መስቀል በመላው ዓለም ላሉ ክርስቲያኖች ሁሉ አርማቸውና መለያቸው መስቀል ነው። መስቀል የሰላም ምልክት ነው። መስቀል የአንድነት ምልክት ነው። መስቀል የይቅርታ ምልክት ነው። መስቀል የፍቅር ምልክት ነው። ሐዋርያው ቅዱስ ጳውሎስ በኤፌሶን 2 ላይ በመስቀሉ የጠብን ግድግዳ አፈረሰው ይላል። መስቀል አሕዛብና ሕዝብ የታረቁበት ነው። ዛሬም ይህንን የ2011 ዓመተ ምህረት የመስቀል ደመራን ስናከብር በእውነት ታሪኩ እውነት የሆነበት፣ መደመር የተባለው ደመራ በገሃድ እውነት የሆነበት በዓል ነው። ዛሬ በእውነት መስቀል የተተረጎመበት ነው በሀገራችን ኢትዮጵያ። ከኢትዮጵያ ጀምሮ በመላው ዓለም ዛሬ መስቀል የሚከበረው በህብረትና በአንድነት ነው።
በዋሽንግተን ዲሲና አካባቢዋ ካሉ አብያተ ክርስቲያናት የተውጣጡ መዘምራን በወረብና በዝማሬ በዓሉን አድምቀውታል። የበዓሉ ታዳሚ ምዕመናንም ምንም እንኳን ከሀገር ቢርቁም ባህላዊና ሃይማኖታዊ ይዘቱን በጠበቀ መልኩ በእንዲህ ሁኔታ የመስቀል ደመራን በዓል ለማክበር በመቻላቸው ከራሳቸውም አልፎ የመስቀልን ባህላዊና ሃይማኖታዊ አከባበር ለሌሎች ለማሳወቅ ጥሩ አጋጣሚ እንደፈጠረላቸው ይናገራሉ።
ልክ እንደ ኢትዮጵያ ነው። እዚህም በጣም ደስ ይላል። ግን መቼም እንደ ሀገር ማንም የለም፣ ሀገርን የሚያህል ነገር የለም። ግን እዚህም በጣም ደስ ይላል፣ ጥሩ ነው። ሀገራችን ደግሞ በሰላም እንደዚህ አሰባስቦ ያግባን፣ የአመቱ ሰው ይበለን፣ ሰላም ፍቅር ያውርድልን፣ መልካሙን ነገር ያምጣልን። እግዚአብሔር ድንቅ አምላክ ነው። አሰባስቦ ወደ ሀገራችን ይሰብስበን።
ዛሬ ለየት የሚያደርገው እንግዲህ ለመጀመሪያ ጊዜ እዚህ አካባቢ ያሉት አድባራት ከዚህ በፊት ተነጣጥለን ነበር ሁላችን የምናከብረው። አሁን ግን በዚህኛው ዓመት ለመጀመሪያ ጊዜ 24 አድባራት ተሰብስበን በአንድ ቦታ ላይ ተሰብስበን ጳጳሱን በተገኙበት፣ ክቡር አባታችን በተገኙበት በአንድ ላይ አክብረናል እና የመደመር ዘመንም ስለሆነ ተደምረን ደመራውን ለማክበር በቅተናል እና ለዛ ነው በጣም እግዚአብሔር ይመስገን ዛሬ ለየት የሚያደርገው ያ ነው።
በዓሉ በጣም ቆንጆ ነው፣ ደስ ይላል። በተለይ በሰው ሀገር ሆነ እንደዚህ አይነት በዓል ስታከብር በጣም ልዩ ደስታ ይሰማሃል። ያው ሀገር ላይ ደግሞ በጣም ከዚህ በበለጠ ይከበራል ብዬ አስባለሁ። በጣም ደስ ይላል።
ለሀገራችንም ያው ሰላሙንና ብልጽግናውን ሁሉም ወደ አንድነት የሚመጣበት፣ ሀገራችን ጥሩ ነገር የምናይባት ዘመን ያደርግልን ብለን ነው እንግዲህ እግዚአብሔር የምንለምነው።
ንጋት በቃና፣ ዋሽንግተን ዲሲ።